ልጆቹም በሜዳ እያደሩ ነው። እኛም አንድ ቤት የለም ሸሽተን እና መንግስት እንደሚያደርገን መዳ ምንም የለንም።
አብሽሩ ኢንሻአላህ።
መዳ አለው ለሱ የኔ ልጅ እንግዲህ ምን መዳ አለ?
ንብረትና ወደመ ንብረት ይብልኩ እክመኽር እክም ዲነድጌ እክም ዋጋ አንኸር ምቃ በጅስማና የረን የተት ብርድ ልብሱ ጋቢው ምርወት ሆይ ምርቁስቁስ ብርድ ልብስ ነሶስት ናራት አታት ጎቤ ያበ አውሃ ያክም እክም ራአውተና ነው።
በጣም የሚያሳዝነው እዚያ አካባቢ የተከሰተው ደግሞ ፈረሶች፣ ከብቶች፣ በጎች፣ ፍየሎች ሁሉም ነገር አልቀዋል። እዚያ አካባቢ ደግሞ ለየት
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምናላችሁ ብያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘሁላችሁ። በሌላ ቪዲዮ ተመልሼ መጥቻለሁ። በጉራጌ ዞን ላይ የተፈጠረው ነገር ምንድን ነው? እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን ምንድን ነው የደረሰባቸው? ሜዳ ያወጣቸው ነገር ምንድን ነው የሚለውን አብረን የምናይ ይሆናል። እንዲሁም ደግሞ ሰብአዊነት የሚሰማችሁ እህትና ወንድሞች እነዚህን እናቶች አባቶች በረመዳን በብርድ በዝናብ ውጭ ላይ ነው ያሉትና እነሱን ቶሎ ወደ ቤት የሚመለሱበትን ነገር የመስራት የማገዝ የሁላችንም ኃላፊነት ነው። አንዳንድ ቪዲዮዎች እያየን እንዲሁም ያለውን ነባራዊ ሁኔታዎችንም ከእናቶቻችን ከአባቶቻችን ጋር እንሰማለን። የተከፈተም የባንክ account አለ፣ እሱንም አስቀምጥላችኋለሁ። ሁላችሁም የዜግነት ግዴታችሁን እንድትወጡ በትህትና ጠይቃችኋለሁ። ቪዲዮ አይተን ተመልሰን እንገናኛለን። አብራችሁን ቆዩ።
እኛ ምን እንደምታውን ነው። ምን ችግራችን ምን ትጠይቃላችሁ? ይሄ መውደቃችን ይታያችሁ የለም ልጆቹም በሜዳ እያደሩ ነው።
ያ ረብ።
እኛም አንድ ቤት የለም ሸሽተን የምንገባ።
አይዞኝ የኔ እናት።
አሁን እንደሚያደርግ ፈጣሪና መንግስት እንደሚያደርገን መዳ ምንም የለንም።
አብሽሩ ኢንሻአላህ። አይዞኝ የኔ
መዳ አለው ለሱ የኔ ልጅ እንግዲህ ምን መዳ አለ?
አይዞኝ
እንግዲህ ምን መዳ አለ?
አይዞኝ የኔ እናት።
እንደምታዩት ነው።
ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች ቪዲዮ እንዳያችሁት እንደሰማችሁት እናታችን እያለቀሱ ነው። መልእክቱን ለእኛ ነው እያስተላለፉልን ያሉት። እኛ ልጆቻቸው ደርሰን በዚህ ሰዓት አይዟችሁ፣ አብሽሩ፣ ዱንያ ጠፊ ነች፣ ዱንያ ቢጠፋ ዱንያ ይተካል ብለን እነሱን እንባቸውን ማበስ ነው። በዚህ ሰዓት ኢትዮጵያ ውስጥ ዝናብ ነው፣ ብርድ ነው። በብርድ በዚህ ላይ ውጭ ነው ያሉት እናትና አባቶች ወንድም እህቶቻችን በብርድ ላይ ነው ያሉት። ውጭ ላይ የነበራቸው የሞቀው ቤታቸው ንብረታቸው ምንም ነገር ሳይቀር ነው የወደመባቸው፣ በእሳት ነው የወደመባቸው። እነዚህን ሰዎች ደግሞ የማገዝ የማበረታታት እና የምንችለው ነገር አብሽሩ ማለት ራሱ ትልቅ ነገር ነውና የተከፈተ የዋትስአፕ group አለ። እንዲሁም ደግሞ በ account ማስገባት ለሚችሉ በዚህኛው account ቁጥር በቀጥታ እጃችሁ የቻለው 5ም 10ም እያደረጋችሁ እነዚህን እናትና አባቶቻችን ካሉበት ጭንቅና መከራ እናውጣቸው። ገና ሌላም ቪዲዮ እናያለን። አብራችን ቆዩ።
ስለዚህ በጣም የሚያሳዝነው እዚያ አካባቢ የተከሰተው ደግሞ ፈረሶች፣ ከብቶች፣ በጎች፣ ፍየሎች ሁሉም ነገር አልቀዋል። እዚያ አካባቢ ደግሞ ለየት የሚያደርገው ደግሞ ብርድ በጣም ደጋማ ነው፣ ብርድ ነው ያለው። በአሁኑ ሰዓት ራሱ እየዘነበ ነው ያለው። ውድ የሀገሬ ልጆች፣ ውድ የጉራጌ አርቲስቶች ደጋፊዎች፣ ውድ የቤተ ጉራጌ ተዛማጅ የሆናችሁ ህይወት ያለው ይሄን አይቶ አይጨክንም። የሚያስብ ጭንቅላት ያለው ይሄን አይቶ አይጨክንም። በጣም የሚያሳዝን ነው። ህፃናቶቹ ልብስ አንድ ቅያሪ ልብስ ያቺው በለበሷት ነው ያለው። ስለዚህ ወገኖቼ የዚህ ያልሆነን አገር ትገነባላችሁ አውቃለሁ።
ኢንሻአላህ
የጉራጌ ልጅ አገር ይገነባል። እንኳን ይሄን 20 ምናምን ቤቶች ቀርቶ አገር ኢትዮጵያን ትገነባላችሁ፣ ጥርጥር የለኝም። ስለዚህ አነሳ አንልም፣ በዛ አንልም። አሁን ኮሚቴ ይዋቀራል፣ account ይኖራል። ያ ነገር በፌስቡክ እናሰራጫለን። በዛ account ቁጥር ያላችሁን ነገር እንዳትነፍጉኝ በጉራጌ አርቲስቶች ስም እጠይቃለሁ፣ በአዘጋጁ ስም እጠይቃለሁ። ወንድሞቼ እህቶቼ፣ በተለይ በተለይ ሚዲያ የምትሰሩ ልታራግቡልን ይገባል። ይሄ ነገር ልታራግቡልን ይገባል። በጣም አሳዛኝ ጉዳይ ነው ያለው። አሳዛኝ ነገር ነው። ክብር ስጥልኝ። አመሰግናለሁ።
ከታተላችሁት ያላችሁት በጉራጌ ዞን ላይ በእሳት አደጋ የደረሰባቸው እናትና አባቶቻችን ውጭ ላይ ነው ያሉት። በዚህ ዓመት ብቻ ከ72 ቤት በላይ፣ ከ70 በላይ የሚሆኑ ቤቶች ናቸው የተቃጠሉት የወደሙት ማለት ነው። አላህ እንግዲህ ሰላሙን ያምጣልን። አላህ እነዚህ ሙሲባዎች ወይም የተለያዩ ነገሮች የሚፈጥሩብን ነገራቶችን አላህ እየያዘልን እያልኩኝ እነዚህን እናቶች፣ አባቶች፣ ወንድሞቻችን ቅድም እንደነገርኳችሁ የማቋቋም የማገዝ ከአላህ በታች ኃላፊነቱ አለብን፣ የሁላችንም ግዴታም ነው። አንድ ሰው ሁለት ሰው የሚችለው ነገር አይደለም። የመላው ኢትዮጵያን የመላው ሕዝብ ሙስሊም ክርስቲያን ሳይል እጃቸውን ይሻሉ። በቻላችሁት ነገር መርዳት ካልቻላችሁ መርዳት ለሚችሉ ሰዎች በአጠገባችሁ በዙሪያችሁ ላሉ ለጓደኞቻችሁ share አድርጉላቸው። ከይሩን እናንተም አብራችሁ ነው የምትካፈሉት። ለአንድ ጓደኛችሁ share አድርጋችሁ ያ ጓደኞቻችሁ ቢረዱ የሆነ ነገር ቢያደርጉ ሰበብያውን ያደረሳችሁት ከአላህ በታች እናንተ ስለሆናችሁ አጅሩን ተካፋይ ትሆናላችሁ። Share ም በማድረግ አጅሩን ማግኘት እንችላለን። እንዲሁም ደግሞ ረመዳን ነው፣ ለምን አምስት 10 አትሆኑም? እጃችሁ የያዘውን ነገር
አተገባ ወመደር በካ እን መንድራ ክምን ተህምንም እያብስ ትንሞት እውነት ዝንሰብሽር ገንሽ ራመና አይና እንሞት ህወጣ ህወጣ አኋ ገባ ጅብ ይበል ጎቸ እካካ አትወደን በከርኩ አትጎበ ያቸነን ስቃሽ እቅመና ወጣ እውነት እክመና ወጣ ሰባለበት መና አተትከመና እክመና ወጣ እካቃሩ አትወደን መነ አወራን መነ አሰጥም ተፍትን መሆና እያባስ በኸረ ምን ወደመ ባለ ሰዓት ባለ ሰዓት ሰቤ ዳወት ቤትረሳው ቤወን ወግ ጩኸት በያሰማት እንጽመና ወጣ አትጎበያቸነ እያደፋኒ የትወደረናቸነ ህግ የቃሸ ያነ እያበቤተነ ተፈደር ባረን ተፈደራቸነ ቃሽ አበራወይነ ሰጥወነ አትወደነነ በሃንጭታ ማንን ዘንጋ መንግስቱ ይስ ገኑ ይስ ኑርታ ሀገር ኪታ ሰብ ይነቃር ቦጠ ይነቃር የት የቃሩ ይና ታዝንን ሰብ እያባስ ወራን መለሰች
እንጎድ
እያ ፈማሁ ይሄንም ስንኩን ይሄንም እውር ከች ገፎ ማጨን ገፎ ማጨንም በእንጨቱን ገና ብሳትን ገባ ገፎማ አስጅማ አንቸቧን ንብረተና ወደመ ንብረት ይብልኩ እክመኽር እክም ዲነድጌ እክም ዋጋ አንኸር ብቻ ምርተነፈ ኩተራት ቲቄ የኸረ ራይና አጣሁ ራይና አጣሁ ሽወት ሆይት ሽወት አጣሁ ምቃ በጅስማና የረን የተት ብርድ ልብሱ ጋቢው ምርወት ሆይ ምርቁስቁስ ብርድ ልብስ ነሶስት ናራት አታት ጎቤ ያበ አኋ ያክም እክም ራኦተና ነው ራኦተና እክንቾና ያ በዝቅራት የዝረጉ ምርሸክት ቁሳቁስ ወይ ታቡ እካ ወተቱ ኦ።